አገር ይሸጣል እኮ አንተ።
ብረት ድስት እንደሚወድ አገሩን አይወድም።
ማለት ይህን የሚያክል ድንጋይ እንዴት እንደያዝኩት ከዘራው እዚህ ላይ እንዲህ ይሄ ድንጋዩ እንዲህ የምር እኮ ነው።
እኛ ጡት ጠብተን ያደግነው፣ እናንተ ጆሮ ጠብተን አይደለም።
በቃ ስታስሩ ስትፈቱ ከምንንገላታ ከምትንገላቱ፣ ኧረ በቤታችን ይሁን በቃ እስር ቤቱ።
ሰተት እያለልሽ መጣልሽ ሰተቴ፣ እውነት ደስ ይበልሽ ቀና አርጊኝ ካንገቴ።
ሰተተተት።
ኧረ አንተ አውቋበት ጠንቋይ፣ ኧረ እባክህ ተወኝ ተወኝ።
መዘውሩን የተረከቡ ጊዜ እኮ ሰላም እኮ ነው፣ ሰላም ነው እንዴ።
ስራው ግን ህጋዊ ነው ህጋዊ አይደለም?
አጨብጫቢነት ህጋዊ ካልሆነ ምን ሊሆንልህ ትፈልጋለህ?
ይበጀናል ብለን የሰቀልነው ከላይ ሊያፋጀን ያደባል ቀና ብለን ሳናይ።
በአንድ ጋን ሁለት ጥንስስ፣ በአንድ ድንኳን ሁለት ድግስ፣ እዚያ ወዮ እዚህ እስክስ፣ ሰርገኛው ሲደንስ ቀባሪው ያልቅስ።
ምድረ ጥጋበኛ ሁላ ተለቅሞ ሊቀበር ነው።
ዳቦ ርቦን ጥይት በላን። እንዴት አድርገው ነው እንዴት ተዋጠላቸው?
እኔ እንጃ ጓድ፣ ቆይ ጥይት ይበላል እንዴ?
እይናው ጋነሎ ተብለው ሲያበቁ ባሩዱን ደብቀው ቀልሃ ጠመቁ።
ዜሮ ዜሮ መቀነስ በዜሮ ድምር መገስገስ።
አበሉ ስትባሉ ለምን ለምን በሉ ለምን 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 ለምን።
አባባ ጃንሆይ የኛ አባት እርስዎ ይሉና እኛ እንሙት።
ገና እንቁላሏን ሰብራ አንገቷን ብቅ ያደረገች ጫጩት ሀገር አንገቷን ቆርጠው በጥይት ጠብሰው ሲበሏት እያየው እንዴት ዝም ልበል አባዳንዲ? በነገራችን ላይ እዚህ ስራው ላይ ከ character ኦቹ የምርም ነው የሚያናደኝ። የምር ምቴ አትሆንም እኮ አንተ ማለት እንዲህ እስክትል ነው የሚያስብለው። ልክ ይሄ ደላላው
እኔም አልፈልገውም። በጣም
አይዋደርም ሲጀመርም ግን በጣም በቃ እንዴት እንደሚያናድድ ማለት አንደኛ ይኸውልህ እኔ ነኝ አሁን እንግዲህ ተስፋ ሳቴ አለች አይደል? ተስፋ ሳቴ በንጹህ ልብ ከሰተቴ ጋር ወዳጅ ነው፣ በቃ ይወደዋል። በቃ Naturally።
Parasite። Parasite።
እና ማለት ነው እንዲህ ጭንቅላቱን ነው ቀይሮ ያሳምጽበታል እኮ ተስፋ ማን ነው ተስፋ ሳቴን ሰተቴ ላይ። እና ገና ገና ሲመጣ እንደውም አስታውሳለሁ ያቺ የእንትኗ scene ከእሱ ጋር ይጣሉ የለ እንኳን ይሙቷ የሚል የስልሳዎቹ ምናምን ተረሸኑ ምናምን ተብሎ እሱ እኮ በቃ ትውልድ አለቀ ምናምን ብሎ እየተቆጨ ነው። ይሙቷ ምናምን ብሎ እንትን ብሏል። ይሄ ነቅሏል ሰተቴ። የእውነትም በቃ ወድጄው ነው የሰራው። ሄድኩ ድንጋይ አለ በድንጋይ ሊመታው ነው ይላል script ኡ። ማለት ይህን የሚያክል ድንጋይ እንዴት እንደያዝኩት ከዘራው እዚህ ላይ እንዲህ ይሄ ድንጋዩ እንዲህ የምር እኮ ነው ልጭንበት እኮ እንዲህ የመታው ኧረ ምናምን ምናምን እያለ የሚሮጥበት አለ እና በጣም ነው የሚያዝናናው፣ በጣም ነው የሚያናደው የምር።
የተስፋ ሳቴ በደላላው እሳቤ አንድ ቀን የድስት ሽታ የሚገለው ነው። በቃ ሟች ነው። ያልታጠበ ድስት እያመጡ ስለሚሰጡት አስብ ምናምን ይዞት የሚሞት ነው። በደላላው እሳቤ ደግሞ አይወደውም። ተስፋ ሳቴ የራሱ የሆነ ነገር የለውም ስለሚል ማለት ነው። ራሱ እኮ ደላላው እኮ አጭበርባሪ እኮ ነው። እልም ያለ አዎ፣ ሳቴንም አይወድም።
አጭበርባሪ። አገር ይሸጣል እኮ አንተ። ሰተቴ እኮ የሚጠላው በዚህ ሁኔታ ትንሽ ነገር ለመሸጥ የሚያደርገው ጥረት ሌላም ይሄ ደግሞ የሀገር ጉዳይ ምናምን ነው።
ሞቷል ምንድን ነው ብሎ አስለቅሷል አይደል?
አዎ ሞቷል፣ ሞተ ብሎ አስለቅሷል።
ዱላ ምናምን አልደረሰበትም? ደርሶበታል አይደል?
አዎ ብዙ ጊዜ።
ከማን ጋር?
ተደብድቧል አይደል?
ከመታውም ሰተቴ ነው የሚመታው። ማን ይመታዋል? ሌላ ሰተቴ ነው እንጂ ሁሌ የሚደበደበው።
አዎ።
ግን ይቆጨኛል። ያን ድንጋይ ሳላሳርፍ ግን እዚያ አናት ላይ
ሰተቴ ሁሌ ከደቤ ጋር ይላተማል። ሌሎችም እኮ አለ
የሚደፍረውም እሱ ስለሆነ እኮ ነው።
ሌሎችም እኮ እንትን ይሉታል። ግን ቆይቶ የሚያመጣላቸው ነገር የሚሰጣቸው ነገር ደግሞ የመረረ ነገር እንዳያደርጉበት ያደርጋል። የማህበሩ ሊቀመንበር፣ የኢኮኖሚ ዘርፍ ኃላፊ፣ የውጭ ጉዳይ አለቃ፣ ጸሐፊና የማህበሩ የበላይ ጠባቂዎች ተጠሪ እኔ ደበበ ነኝ።
ለማህበሩ ምርቃት አለኝ።
አሜን በል። አሜን አሜን አሜን።
አሜን ካልከኝ እግዜር አቤት ይበልህ።
አሜን።
አሜን ብለህ ግን ይድፋ ካልከኝ ወንድም ሴጣን በቃል ይጋልብህ።
እኔ እንዳልኩ ነው፣ ደቤ ደላላውን የምወደው አይደለም። ያው አንዳንዴ የምጠላውን ነገር ለሰው ለማሳየት ትጥራለህ በ character። እንዲህ አይነት character ም አልወድም። ነገር ግን አንድ ሰው ሀገር ትሸጣለህ ሲባል ዝም ብሎ ከድር ሰተቴን ሰምቶት ዝም ነው ያለው፣ ወይም ትንሽ ነገር ነው እንትን ያለው። ለሶስት ለአራት ነገር ነው ዝም ያለው። አንደኛ ይሄ ተናግሮ የሚሄድ ነው፣ ጨክኖ አይጨክንበትም። ሁለተኛው እሱም ሊሸጥ ቢል የሚሸጥ አይደለም። ነገር ግን በውክልናው ግን እንደዚህ አይነት ሰዎች አሉ ማለት ነው። በተሰጠው character ግን እንዲህ አይነት ሰዎች አሉ። በቃ ምንም ኪሳቸው እስከሞላ ድረስ፣ የእነሱ ነገር እስከተሟላ ድረስ መሸጥ ነው ጉዳያቸው። መግዛት የማይችል ሰው ሁልጊዜ የሚሸጥ ከሆነ በጣም አደገኛ ነው። ብቻ እኔ አልፈልገውም እንትኑ character ኡ አልወደውም።
ሲጀመር ከአንተ ጋርም አይገናኝም። እውነት ለመናገር አንተ ራስህ በጣም የምወድን ያህል ታስጠላኛለህ እኮ እዛ ላይ።
አዎ የሚሆን አይደል፣ የሚሆን አይደል፣ መሞት ያለበት።
ገና ሲመጣ ኮፍያው እንደዚህ ያደርግ እንዴት እንዲህ ብሎ እሪ
ግን ከድር ሰተቴ ባገኘ ቁጥር ይናገረዋል።
ማ ይፈራዋል እኮ ሰተቴ።
ደቤ ደላላውን ከድር ሰተቴ ይናገረዋል።
አይ ያወራሉ አንዳንዴ
አይዋደዱም ሁለቱም ሲጀመር።
አይዋደዱም።
አንዳንዴ ግን የሚገርም ሀሳብ ይለዋወጣሉ።
ያው ያወራሉ እና ግን እኮ የልቡን እኮ ያውቃል ሰተቴ እኮ ያውቃል። መቼም ሁሉንም እኮ ያውቅ የለ መቼም ያውቀዋል እኮ።
ነገር ግን ደቤ የከድር ሰተቴ ነገር እንደሚያሳስበው በተለያየ ሁኔታ ያሳያል። ደላላ ይሁን እንጂ ደላላ ከባህሪ ውጭ የምትንቀሳቀስበት ነው ለመኖር። ተፈጥሮ ባህሪ ግን በስራ ይወሰዳል ማለት አይደለም።
አይደለም።
እንደዚህ አይነት ነገር አለው፣ ሀዘኔታ አለው፣ የሚደረገው ነገር አለው። ለምሳሌ እሱ ጉዳት ተውት እንጂ ምናምን ብሎ ፖሊሶች ጋር ሊላተም ሁሉ ይፈልጋል።
By the way አስታወስከኝ እንጂ ይሄ የሚያለቅስበት ቦታ ላይ እኮ script ኡን አስተውለህ ከሆነ የምር ይሄ ሞተ ብለህ ለማስወራት አልነበረም እኮ።
አዎ አዎ አዎ
በበራቸው ሲያልፍ የማን ድንኳን ነው? አይ የዚህ ቤት ልጅ ሞተ ብሎ ይጠይቃል።
አዎ
ሲጠይቅ በቃ እሱ ደምድሟል። ሰተቴ ሞተ ነው። የምሩ ነው by the way።
ሁሌ ይመታል፣ ሁሌ ይደበደባል።
አዎ የማታለል አይደለም ይሄ እንትን እንደሚለው አይደለም። እና ይለቀሳል እኮ እንትኑን እኔ offset ሆኜ ሳየው እየየ በቃ እንትና ይፈራፈራል እዛ ጋር ወይኔ ይሄ ያው ከልቡም ደስ እያለው እንደገና ሞተም ብሎም ደግሞ ነው የምርም ሰውነት አለው እኮ መቼም ድለላ ስራ አይደል እንዴ?
አዎ ድለላ ይኸውልህ፣ በድለላው እኮ ያን ያክል በታሪኩ ውስጥ እኮ ያን ያክል ስራ ሰርቶ አናገኘውም። Communication ኑ ግን ሁሌ የመሸጥና የመግዛት እዛው ነው ሁኔታዎችን የሚያፍረጠርጠው። በዛ ውስጥ የሚነሱ ታሪኮች ናቸው እንግዲህ ሁልጊዜ ስላለ የደላላው ነገር እንዲህ አይነት ደላላም ካለ መኖር የለበትም። አዎ
ከዘራውን አሁን አጫርታ
ከዘራውን ማጫረት።
እኔ ደግሞ የሚገርማችሁ እንግዲህ ኤልያስ እናንተ ጋር ብዙ አይናገርም፣ ያው ታውቃላችሁ። እናንተ ጋር እንልከዋለን እኛ ሰልሎ እንዲመጣ ነው። ሰልሎ የሚመጣውን ነገር ለእኔ የሚያቀርብበት መንገድ አንደኛ ይሳቀቃል። ለእኔ ሲነግረኝ አንድ ቀን የማስታውሰው ሁለት ፖሊሶች ይዘውት የሚወጡት ቦታ አለና እንግዲህ ፖሊሶቹ ዳይሬክተሩ ያለን ፖሊሶቹ እንደዚህ ግራና ቀኝ ይዘው እየጎተቱ እንዲያወጡት ነው። እና ፖሊሶቹ ላይ ሳያስብ ተንጠለጠለባቸው። ተንጠለጠለ። መንጠልጠሉ ብቻ አይደለም፣ እግሩን ደግሞ ሰቀለና እግሩን የሆነ ነገር ሲያደርግ ከኋላ ስታየው አለመሳቅ አይቻልም።
የኪታቤ ቤት ደግሞ እኔ ደስ የሚለኝ ድባቡ እሱ ሲመጣ እሱን ማንም ሰው አያውቀውም ከሰተቴ በስተቀር አያውቀውም። በቃ እዛ ላይ ማንም አያውቀውም። እና እንዴት በጣም ደስ የሚለኝ ጸጥ ብሎ ነው በቃ። አቤት ኤልያስ ግን እኮ ጎበዝ እኮ ነው፣ እውነት ጎበዝ ነው በጣም በቃ።
ኤልያስ ጎበዝ ነው። በጣም የሚገርመኝ እንዲህ አይነት ያለ ችሎታቸው ጆሮ እንዲጠቡ የተላኩ ሰዎች ተነቃብኝ ብለው ready የሚሆኑ የሆነ ጥያቄ ስጠይቃቸው አምስት ጊዜ ጉዳዩን የሚደጋግሙት ማለት ነው።
አቤት አቤት፣ አዎ ልክ ነው።
አዎ
አዎ አዎ።
አዎ
እና አደነጋገጡ ራሱ እንዴት አደል እንደ እንትን ይዞራል የሆነ ነገር ጠቅ ጠቅ ያደርግና ማለት ነው ሄዶ እንደሚያደርስ የሚያውቀው ሰተቴ ብቻ ነው።
አዎ
አደል እንደ ጓድ ድባቡ ምናምን ሲለው እዛች ጋር ቁጭ ብሎ አዎ አዎ ምን አልከኝ?
ደግሞ እኛ እኔ ጋር
አቤት ገና ዝም ብሎ የሚቀመጠው ገና ማለት ነው። እንዴ አቤት ምን አልከኝ?
አይ ይሳቀቃል፣ የተነቃበት ይመስለዋል።
አዎ
ደግሞ እኛ ጋር ሲመጣ ትንሽ note ይይዛል እኮ፣ note እያነበበ አዎ ዛሬ እንዲህ ብሏል ያስብና ቆይ ጉድጓድ የተቆፈረው ለምንድን ነው ይላል። የተቆፈረው እኮ ለስልክ እንጨት ነው። ሰው እንዲቀበርበት ይመስለዋል።
ስጋት አለው።
እጅግ አልገባኝም ምናምን። እኔም ጋር እኮ ሲመጣ አይመቸውም። አሁን የኔ character
እንትን ብሎ ነው።
በቃ ስቃይ ውስጥ ያለ ሰው
ይሰማው ይሰማው ይሰማውና መጨረሻው ላይ በየቀኑ ውጣ ነው የሚለው፣ ይሩጣ ይለዋል።
ሰምቶት።
አዎ፣ እና ሹክክ ብሎ ይወጣል ይመጣል። እንግዲህ እኛ ደግሞ የምንፈራው ምንድን ነው? እዛ ጋር በትክክል አልሰለለም፣ በትክክል እናንተን ጆሮ ጠቢያ ነው የሚባለው፣ ጆሮ በደንብ አልጠባም ምናምን ብለን ነው የምናስበው። ከሰማን በኋላ ደግሞ እናስወጣዋለን።
እኛ ጡት ጠብተን ያደግነው እናንተ እኛ ጡት ጠብተን ያደግነው እናንተ ጆሮ ጠብተን አይደለም።
እናንተ ጋር ግን አይናገርም፣ ዝም ነው የሚለው።
አይመጣለት ዘመን ወይ እሱ አይጠፋ መዥገርና ትኋን በስሙ እየፋፋ አለ እየፋፋ።
ምን መዥገር ትኋን? ማን ነው ደግሞ መዥገር በስሙ ያፋፋው?
ይህ ሰፊው ህዝብን ይሆን?
እኔ አሁንም እንደ ለማየት እንደ ተመልካች ለማየት በጣም ያጓጓኝ ስራ ይሄ የከድር ሰተቴ ስራ ነው ብዬ አስባለሁ። እና
አዎ፣ የምታያቸው የሚተላለፉ ነገሮች አሉ። እዛ ላይ ጠንከር ጠንከር ያለ ጉዳይ ይተላለፋል። የበለጠ ወደ ጨዋታው ወደ ምንድነው አሁንም ያለው ነገር እንደ serious comedy አይነት ይመስለኛል። ዝም ብዬ ሳየው ጉዳይ አለው፣ ትዝናናበታለህ፣ በግጭቱ በምናምን ትዝናናበታለህ።
Satire
ነገር ግን የሚተላለፈው ነገር በጣም ጠንካራ ጠንካራ ጉዳዮች ናቸው።
እውነትም ስለሆነ እውነትም የዘመኑ እውነት ነው፣ የዛ ዘመን እውነት።
አዎ እውነትም አዎ
እውነት ነው።
የዛ ዘመንም ብቻ አይደለም፣ ያው የብዙ ጊዜ ጉዳዮች የምሰማቸው የምታያቸው ምናምን ሰው
Actually አሁን ምቴ አንተ እንዳልከው የዚህ የ satire comedy ስራው ይሄ ነው። ለሰዎች ያልታዩ ነገሮችን በዘመኑ ያሉትን ነቅሶ እያዋዛ እያጫወተ ለሰዎች የሚያሳውቅ ነው። ይሄ ከባዱን ነገር ለሰው እንዳይጠጥር፣ ለሰው ጆሮ፣ ለሰው አይምሮ እንዳይከብድ እያዋዛ የሚናገርበት መንገድ ነው። እና እኔ አሁን የሚገርም ነገር ከድር ሰተቴ ጋር አንድ ሁለት ሶስት የተገናኘን መሰለኝ። እኔ ስመጣ እዛ ቦታ ላይ የደንብ ልብስ ተለብሷል። እኔን እንዲህ ያየበት መንገድ ሊናገር ይፈልጋል፣ ግን ከዛ በፊት ደግሞ አስገርፌዋለሁ አይደለ? ከዛ በፊት ደግሞ በእኔ ትእዛዝ ተገርፏል።
ብርቅ ነው እንዴ ለእኔ መገረፍ? ምን ሁሌ አይደል እንደምታስገርፍ?
ቆይ ቆይ ያችን እስቲ በልልኝ፣ ምንድን ነበረ እስር ቤቱ በየቤታችን ስሩልን ያልከው?
የቷ ወይ እኮ እሱ ነው። ይኸውልህ እንደውም አመጣህልኝ። ስማ አሁን ቅድም በየዘመኑ ነው ማለት ያው የእኛ ታሪክ የድሮ የድሮ ነው፣ ሁሌ ያለ ነው። እስቲን እንትን የሚል ምን ይላል መሰለህ? እኔ ከድር የጭፍን ጥላቻ አራማጅ ሰው አይደለሁም። አስመሳይ ሰው ጠላለሁ፣ ጉቦና ጉቦኛን እጠየፋለሁ፣ ጥላቻዬንም በአደባባይ እለፍፋለሁ። መጠየፌንም ደረቴን ነፍቼ ያለምንም ፍርሃት እናገራለሁ። እኔ ለምናገረው ሌሎች በመሳቀቅ እስኪያልቁ እስኪሸሹኝ ድረስ የመሰለኝን እውነት ያለ ስጋት እተነፍሳለሁ። የድሃ ገንዘብ እያጋበሰ የጠገበ ሁላ የባለስልጣናቱ ቅልብ ሁላስ ይንጫጫል ይንጫጫል ይንጫጫል። ወዲያውኑ አፈፍ አልክ አፈፍ ተደርጎ እሽት እስር ቤት እዛ ላይ እኮ ነው ሁሌ እየገባ እየወጣ ምናምን እያሰሩ ሲያስቸግሩ ሲገባ ሲወጣ በቃ ስታስሩ ስትፈቱ ከምንንገላታ ከምትንገላቱ ኧረ በቤታችን ይሁን በቃ እስር ቤቱ ያለው ማለት ነው።
አዎ አዎ አዎ። እኔ እየመረመርኩ ያደረከኝ ታስታውሳለህ? እንግዲህ በጣም የሚያስፈራ grace ያለው ነው character ኡ እና መጣ፣ ከኋላው ፎቶ አለ። እኔ እንትን እንደ ንቀት ነገር አድርጎ በአፍንጫዬ ስር ያሳለፍኩ ዱላ ትዝ ይላል። በአፍንጫዬ ስር ዱላ አሳልፎ ይሄ ነው ምናምን ይላል። ተንኮል።
አንተን ድረስ አሁን ያስታወስኩት ግን አለው አይደል እንደዚህ ፎቶ ነው ምናምን
አዎ ፎቶውን ልታሳይ ነውና በዚህ ስር ነው የላከው።
መርማሪ
በከዘራ እንዴ እንዴ
ዱላውን በዚህ ስር ልኮት።
ግን አንዳንድ ጥያቄዎች ምንድን ነው ያሉ መሰለህ፣ እሱን ያ ማንቆርቆሪያ እየጠገነ መቼም ቢሆን ሀሳቡን ተቀብሎለት ሊያንጸባርቅለት እንደው ምን አለ ማይክራፎን እንኳን ቢጠግን እኮ የተወሰነ ነገር ሊቀየር ይችላል።
ቅርብ ነው እሳቴ
አዎ እሳቴ የእሱን ሀሳብ የሚተገብርለት አንድም ሰው የለም።
ስለሚሰማው እኮ ነው ባይዘው።
ብቻውን ኖሮ ብቻውን አይ አንዳንዴ እኮ ቤቱም ውስጥ ሆኖ ይሄ ሰው ልክ ነው፣ እንደሱ ግን ማበድ አልፈልግም ብሎ መናገር የሚችል ሰው የለም። ያኛው ነው በቃ የዕለት ጉርሱን ካገኘ፣ የተበሳ ማንቆርቆሪያ ካገኘ በቃ እንደ ትልቅ ነገር የሚቆጥረው ነው። ብረት ድስት እንደሚወድ አገሩን አይወድም። አሁን እኔ ብረት ድስት የሚጠገን ቢጠፋ ሰተቴን የሚቀርበው ይመስላል? አይቀርበውም።
ይኸውልህ ቆይ አንተ
እና ሰተቴ የመረጠው ያን ድስት ጠጋኙን ስህተት ነው።
ስህተቴ ነው አልክ እኮ አንተ።
ግን ምንድን ነው ግን ሰተቴ ከድር ሰተቴ ተስፋ ሳቴን የወደደበት ለየት ያለ ነገሩ ምንድን ነው?
ደግሞ እኮ ነው ነበር ንጹህ ንጹህ የእግዜር ልብ ነው ያለው።
ያ ስለሆነ
እንትን ነው የሕፃን ልጅ ልብ ነው ያለው። እንትን የለውማ።
ተስፋ ሳቴ
ኔጌ እሳቴ ተስፋ እሳቴ እንዲህ በጣም ለመሰለ ይሄ illiterate ያልሆነ ግን ይሄ በተፈጥሮ የሚኖር ሰው አለ አይደለ? Just የህፃን ልጅ ልብ ነው ያለው። አይቀምርም። ታዲያ ተቃራኒ እኮ ናቸው ሁለቱ። That's why ሰተቴ ተስፋ ሳቴን እንደሚወደው ስለሚያውቅ ሰተቴን ማጥቂያ መንገድ ደግሞ ተስፋ ሳቴ እንደሆነ ስለሚያውቅ እኮ ነው የሚመጣው። እና
በርሜል ምናምን ሁሉ አለ የድሩ ምናምን ይለዋል እኮ በርሜል
አዎ እድገታው በጨረታ
አቦጊ ያደርገዋል።
በርሜል አሁን ይበሳል በእሳት ስንት ዘመን የሰራ በርሜል ይሄ የድሩ ምናምን ጎላ ድስት
እሰጥሃለሁ ይለዋል። ጎላ ድስት ድሮ አለ። እሱን በጨረታ አንተ እንድጠግነው እሱ ትንሽ ኧረ የሚጠግነው በቃ አይቶት አይቶት ሳይኮም በልቶ
እሱን እኮ ሊጠግነው አይችልም። ገብቶ ካልሆነ ሊጠግነው አይችልም። ውጭ ነው ውጭ ሆኖ ሊጠግነው አይችልም።
አትሆንም።
ውስጥ ገብቶ ካልሆነ ውስጥ ገብቶ አሁን የድሩን የዛን ጊዜ የነበረ የድር አዎ እንዳሁን ኑሮ አልተወደደባቸውም።
እሳቴ የጎላውን ይሄ በሬ
እህሉ እንትኑም ሰፊ ነው ድስቱ በቃ እሱ ውስጥ አሁን ውስጥ ገብቶ ሊጠግነው ነው አሁን
ማለት ግማሽ በሬ የሚቀቅል አይነት ትልቅ ነው።
ካልሆነ በስተቀር
አዎ የሚሆን አይደለም። Normally ምንድነው መሰለህ በዛ ዘመን art ኡም በየትኛውም ቦታ ነበረ። ለምሳሌ ሆቴል ውስጥ ክራር በክራር የሚጫወቱት አለ። የሚያስጀምራቸው አብዛኛውን ከድር ይሆናል፣ ሰተቴ ይሆናል። መልእክት እንዲተላለፍበት ያደርጋል። እዛ ሆቴል ሁሉም እኮ ያጨበጭባል፣ ይሰማዋል እኮ። የሚገርመኝ በየትኛውም ዘመን ስህተት የሚሆን ትክክልን ነገር ሰሚ ሰምቶ የሚያጨበጭባል። ለደቤ ደግሞ ሁሉም ድለላው ነው እንደምታውቀው ቢዝነሱ ነው።
ቢዝነሱ
ጭብጨባ ራሱ እኮ ደልሏል። ሊያሰለጥን አሰለጠንኩ
አሰለጠንክ እንጂ እንትና ይኸውልህ ለእንትን ይሄ ለትንሽ ለትንሽ ጉዳዮች እንዲች እንዲች ያስለጥነዋል።
እንዲህ እንዲህ ሁሉ አለ።
ከዚች እዚች ከዛ እንዲች እንዲች ለእንትን ሲሆን እንደዚህ ለእንትን ሲሆን ደግሞ እንደዚህ እንደዚህ ደንደን አድርገው ይላል።
እንዲህ እንዲህም አለ።
አንተ እንዴት እኮ እንደሚያናድድ የምር ደንደን ያስ የዋህ አይደለ የተባለውን አይደል? እዚህ ጋር እንትን ቃል ተገብቶለታል። ይሄ በጨረታ እንትን ይሰጣል ትሰራለህ ምናምን ብሎታል ምናምን በቃ ደረቱን ነፍቶ ተቀየረ። ሰተቴ ላይ ራሱ
ደቤ በቃ ሾላካ ነው ማለት ነው።
ጭብጨባ አልወደውም። እንዲህ አይነት ሰው ምንም የሚረባ አይደለም።
ካረግ ግን እኮ አለ ውክልናው ነው።
አለ ውክልና አለ።
በዜሮ የተባዛ የትኛውም ቁጥር ዜሮ ነው አሉ። አጃኢብ አልን። ከዚያ ወዲያውኑ በዜሮ ድምር አናታችን ዞሮ ሰተት ብለን ወለቅ አልን።
አንተ እውነትም አጃይብ ነው። እቺ ዜሮ ሁሉንም ሰው ዜሮ ማድረግ ነው እንዴ ስራዋ?
ይሄው ነው ይኸውልህ።
አሁን የእንትናን ቀጥልልኝ።
የማን
የአቶ ጆቴ አባ ክራር
አባ ክራርማ ይኸውልህ ደቤ ደላላው ጆሴ ክራሩን ይዞ የሚዞር ሰው ነው።
ድሮ የእንትን ነበሩ የቤተ መንግስት
የቤተ መንግስት
አዝማሪ ምናምን
አዝማሪ ሙዚቀኛ ነበሩ። አሁን ግን ስራ አጥተው ቢራ መጠጫ አድርገውታል። እና ወደ ባንድ ቀይርሃለሁ ብሎ ሰውየውን ግራ የሚያጋባ ማለት ነው። ትልቅ ስራ ይኖርሃል ብሎ
የቀበሌ ኪነት ውስጥ ባንድ አስቋቁሟል።
የደቤ ደላላው ለአንተ ደልሎ ከሚሰጥህ ይልቅ በሀሳብ ደረጃ ጉዳዩን አስበህ እሱን እንድታምነው የሚያደርግበት መንገድ ነው።
Okay
ስራውን እኮ ላይሰጥህ ይችላል። አንተ ግን ሙሉ ለሙሉ ታምነዋለህ፣ ስራውን ያመጣል። ወይንም የሚሰጥህ ሀሳብ ካለበት የሚቀይር ነው የሚመስልህ። አይቀይርም። ግን
የሚገርም ነው።
የሚረባ ሰው አይደለም። አየኸው፣ ደቤ ደላላ የሚባል አልወደውም።
አትወደውም አይደል?
የሚረባ አይደለም።
That's why እኮ ግን ማንም እኮ ማለት እንግዲህ ሰተቴ እንደ እንትና የሚጠላው ያለም አይመስለኝም።
ደቤ
Intentionally ነው የእሱ ይሄ ድለላ።
በሁኔታ ነው እንጂ እኔ አሁን ደቤን ሳስበው ቅድም እንዳልኩ ነው። ሰዎች የሚኖሩበት ሁኔታ የሚቀይራቸው ሰዎች ብዙ ናቸው።
አዎ
Naturally እኮ እንደሱ አይደሉም። ሁኔታዎች ይቀይሯቸው ወይንም የተሰጣቸው ስም ወይንም የተሰጣቸው ነገር።
ያ
ለምሳሌ ከድር ሰተቴን እብድ ነው፣ እንደዚህ ነው፣ ፈላስፋ ነው ባትለው፣ ዝም ብትለው ኑሮ እዛ ላይ ሄድ ይችል ነበር። የተሰጣቸው ስሞች ሰዎችን ወደዛ ይወስዳቸው።
አዎ
ደቤ ብለው የአባቱን ስም ደላላ አድርገውታል። ምንም ያልደለለውን ሰው ለምሳሌ ሁሉንም ነገር ያስረክቡታል። ፖለቲካውንም እንዲደልል፣ የሆነ ነገርንም እንዲደልል፣ የሆነ ነገርም እንዲደልል እድሉ ተሰጥቶታል። ይኸውልህ አንዳንድ ሰዎች ውሃ ውስጥ ገብተህ ከዚህ ውሃ ውስጥ ላውጣ ብለው ውሃው እየከበደ እምቢ ብሎ ውሃው እየከበደ ሲመጣ ግን የቅድሙን የሄደውን ሰውዬ ብትፈልገው የለም።
አዎ
ስለዚህ የሆነ መውጫ ይፈልጋል። ሰዎች politically ም ዘለው ገብተው በሆነ ሁኔታ ከዛ መውጣት ይፈልጋሉ። ደቤም ከዚህ ስራ ወጥቶ የራሱን መንገድ መፈለግ የሚፈልግ ሰው ነው። አሁን እየተላተመ ነው፣ ከዚህም ከዚህም እየተላተመ ነው እና የፈለገውን ነገር አላገኘም፣ ግን ከዚህ ጉዳይ መውጣት የሚፈልግ አይነት
አሁንም በትክክለኛው መንገድ አለመሆኑ እኮ ነው የሚያናደው።
ለምሳሌ አዎ፣ ለምሳሌ
አሁንም ደልሎ ነው መውጣት የሚፈልገው እኮ፣ ራሱን ቢሆን ሸጦ ለሆነ ነገር።
አዎ ሽጦ ለሆነ ነገር እና የሆነ ራቁቱን ያለ ሰው ነው። እኔ ወጥቶ natural ተፈጥሯዊ እንትኑ እንዲሁ ደራሲው እንዴት አስቡት ተፈጥሯዊ ነገሩ የዚህ የደቤ ደላለው ምንድን ነው የሚል እኔ ራሴ አስበዋለሁ። ምንድን ነው ተፈጥሯዊ ነገሩ? እኔ ራሱ ይሰማኛል እኮ ሲያዝን። በሰተቴ ጉዳይ እኮ በጣም ነው የሚያዝነው። ሁሌ እያነሳ ማንም እየወሰደ ይቀጠቅጣል። ኧረ ተውት ታሟል፣ በሽተኛ ነው ምናምን ይጮሃል እኮ።
ቆረቆራል ትንሽ።
አዎ ሊያለቅስ ሁሉ ያስባል። So አንድ የሆነ የገባበት ጉዳይ አለ። በ naturally ዝም ብለን ስናስበውም ፖለቲካ ውስጥ ከተነካካ መውጫ ጭንቅ ነው። የሆነ ቦታ ውስጥ ከተነካካ መውጫ ጭንቅ ነው። ባለን ሁኔታ profession ህም አንዳንዴ ላያግዝህ ይችላል። ያለህ ነገር ትህትናም፣ ፍቅርህም፣ እምነትህም ላያግዝህ ይችላል። እና የሆነ ነገር ተነካክቷል፣ እዛ ቦታ ላይ አይጠፋም። ወሬም የሚያቀብል የሚመስላቸው ለነ ሰተቴ እሱ ነው አይደለም። ደቤ አዎ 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 ደቤ ነው የሚመስለው።
አብዛኛው ሰው ደቤ እንደሆነ ያስባል። ሰተቴ ግን ይለያል እኮ by the way ያውቃቸዋል።
ምክንያቱም ሁሉ ነገር አውቀዋለሁ ብሎ ይጀምራል። እንደዚህ አይነት የሆነ ጥግ ለመያዝ ምናምን የሚጥር አይነት ሰው ነው።
እንደ በግ።
አንተ ጋር አሁን እዚህ ተቀምጦ የሆነ ጉዳይ ስታነሳ ይሄ ነገር እኮ አለኝ እኔ ግድ የለም ምናምን ብሎ ይሄን ሁኔታ ይዞት ይቆያል።
ሰተቴ ሰተቴ ነው የምልህ እንግዲህ
አዎ ጓድ መርማሪ
ከማሞ ግራኝ አከራይ ነበር አይደል? ማሞ ግራኝ
እና ታዲያ ማሞ ግራኝ የግራ ጎረቤቴ በጣም ደስ የሚለኝ ግን ከእሱ ጋር ያለኝ game ደስ ይለኛል። ቤት ውስጥ ያለው የሁለታችን ስለሚበዛ ነው።
okay።
እና ደግሞ አሉ በጣም ጠንቅቀው ብዙ ነገር ያወቁ እድሜ ጠገብ አሉ። ደግሞ ማናቸው እንትና አባዳንዲ የሚባሉ አይነ ስውር ሰውዬ፣ እሳቸው ሚዛን ነው የሚጠብቁት ነው።
አይነ ስውሩ ናቸው። Okay።
ይሄ በእድሜ mature ያደረጉ ናቸው። ድሮ አርበኛ የነበሩ፣ በጣሊያን ጊዜ ምናምን እንደዚህ የነበሩ ናቸው። የእንትናን ይሄ ውክልናው by the way መጀመሪያ ከተስፋዬ ጋር ስንሰራው ቲያትሩን የአንድ ሰው ነው፣ የአንድ ሰው ነው፣ ሰተቴ ነው እና ዝም ብሎ የሚያወራቸው character ኦች ምናምኖች አሉ። እና አንትሽ ወደ እንትን ወደ sitcom ሲቀይረው ያመጣቸው character ኦች አሁን ማሞ ግራኝን በል የግራ ጎረቤት፣ ተስፋ ሳቴ በል ውክልናው ይሄ ከምንም የጸዳው ንጹህ የሚባለው የማህበረሰብ ክፍል እነሱ እንዲወክሉ አድርጉ። እንደገና እኚህ ሰውየው ሚዛን የጠበቁ ናቸው። እንግዲህ ይሄ አሁን እፍፍ የሚለው ወጣቱ አለ፣ እንደ ሀገር እንደ እድሜ እንደጠገበ ሰው ለትውልድ ሀገርን ማሻገር የሚለውን ነገር በደንብ ውስጡ ሹኩቻ አለው። ግን ይሄ እንደ ሀገር ምን መሆን እንዳለበት፣ ትውልድ እንዴት መሆን እንዳለበት እሳቸው ሚዛን ይጠብቃሉና በጣም ነው የሚመቹኝ ከእሳቸው ጋር የሚያወራው ወሬ። የማሞ ግራኝ ደግሞ አለ። ይሄ አጋጣሚውን ተጠቅሞ ከደላላው almost the same ነው፣ ግን ይለያል የሱ። እና ሁሌ በቃ ነገር እኮ ተለኩሶ ነው የሚመጣው። ሰተቴ ከቤት ውስጥ ከጎረቤት ነው የሚጀምረው። ከማሞ ግራኝ ደስ የሚለኝ መሰረተ ትምህርት ይሾማል ሰተቴ። ማለት አይፈልግም እኮ ሹመት ምናምን እኮ አይፈልግም። ግን ይሄ ትምህርት ራሱ በትክክለኛው መንገድ ካልተቃኘ፣ በጤነኛ መንገድ ካልተቃኘ አይሆንም። እና ሲለኮስ ከሱ ነው ተለኩሶ የሚወጣው ከቤት። እና መሰረተ ትምህርት ላይ ሀበሉ ስትባሉ ለምን ለምን በሉ ፍርና ያንበረከካቸዋል። አስተማሪ ሆኖ የሚያስተምረው እኮ ከእንትን ውጭ ነው። መሰረተ ትምህርት ይልና ሀ ሲል ሀ ይላሉ እነሱ። ሀ አትበሉ የተባላችሁትን አትበሉ ነው። ለምን በሉ መጀመሪያ ነው። ሆ ሆ በሉ ይል የለ ሆ ይላሉ። እዛ ሊማሩ እኮ ነው። ሆ ሲል ሆ አትበሉ መጀመሪያ ሆ ለምን በሉ ነው ጨዋታው። እና አልልም ይላል ያኛው ማሞ ግራኝ። እንዴት ደስ እንደሚለኝ ሁሌ ስለሚያበሳጨኝ ስወጣ ከእንትን ይንበረከካሉ ደቤና እንትና ማሞ ግራኝ። እኔ ማስተምረውን አትማሩም። እሱም እኮ የሚያስተምረው negative ነገር እኮ አይደለም፣ ጠይቁ ነው ማለት እውቀት ከጥያቄ ይመጣል ነው። በእርግጥም እውነትም ከፈለጋ እንደሆነ ሁሉ ማለት ነው። እና ምን ይላል መሰለህ፣ ለምን ለምን በሉ ይልና ክፋት ጥበብ እንጂ ክፋት አንማርም፣ እንጀራ እንጂ ጥይት አልተራብንም ይላል። ሀ በሉ ስትባሉ ለምን ለምን በሉ። በጣም ነው የምወደው እንትኑ ራሱ። ሀ በሉ ስትባሉ ለምን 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 በሉ፣ እንጀራ እንጂ ጥይት አልተማርንም፣ ጥበብ እንጂ ክፋት አንማርም፣ ለምን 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 በሉ። እና ደስ ብሎን ነው እሱም የሰራው።
እስቲ አሁን አንድ ጥያቄ ደግሞ ልጠይቃችሁ ሁለታችሁንና አሁን ይሄ generation ከዚህ ድራማ ምን ይማራል ብለህ ትላለህ? አሁን ቅድም እኔም ጠቀስ አድርጌላችኋለሁና ምቴ እንደው ምን ይመስልሃል አሁን?
አንደኛ የተበላሸ ነገር ነበረን ከበፊት ጀምሮ። አንዳንዴ ግን ይሄ art ነው፣ ጥበብ ነው። ጥበብ ዘመን እየጠቀስክ ሁኔታ እየጠቀስክ ከተናገርክ አሁን ያለን ሁኔታ ዘመን ብጠቅስ ምን ያመጣብናል የሚለውን ግምት ውስጥ ማስገባት ይፈልጋል። ነገር ግን እኛ ከእንደዚህ አይነት ውጣ ውረድ የተላቀቅን አይደል። ፖለቲካ ውጣ ውረድ አለን። ከፖለቲካው ጋር የሚሰለፉ፣ ከሁኔታዎች ጋር የሚሰለፉ፣ ሁኔታዎችን የሚቀይሩ ምናምን ሰዎች አሉ። እነዚህ ሰዎች character ኦች አሉ። በዓለም ላይ የፖለቲካ ነገሮች ከምናስበው ካለን ነገር ውጭ የሚያደርጉን ናቸው። ከህሳቢያችን ውጭ የሚያደርጉን ናቸው። የርዕዮተ ዓለም ጉዳይ ስለሆኑ ርዕዮተ ዓለም ስምምነት ስለሚሆን ያን ስምምነት አልቀበልም በሚል ነው ከድር ሰተቴም ብዙ የሚታገለው።
በጣም ጥሩ ሀሳብ ነው የነሳው። እንደ አሁን ኪነ ጥበብ አይደለች መቼም በምንም ዘመን ላይ ይሁን አዎ እንትን አይደለም፣ art ነው።
ጀጅ ማድረግ የለም።
ትናንት ወዲያን፣ ትናንትን፣ ዛሬን፣ ነገን ደግሞ የሚተነብይ ነው። Even or ደግሞ መንገድ መጠቆም ነው። Which is ኪነ ጥበብ ዋና ግቧ ምንድን ነው? የተጣመመውን የማህበረሰብ እሳቤ፣ የኑሮ style፣ አካሄድ ምናምን በበጎ ጎን ቃኝቶ ነገን ማሳየት ነው። ግን የነበረውን ነባራዊ ሁኔታ አሳይቶ አሁን የኛ ያኔም ስናወራ ምንድን ነው ዘውጉ ኮሜዲ ነው። Actually ኮሜዲ ነው፣ ግን ድራማ ነው።
Serious comedy።
እንግዲህ አለ እንትሽ ያኔ እንደውም አስታውሳለሁ ይሄ የእንትኑን እኛ እንግዲህ እንሰራዋለን፣ ከፈለገ ሰው ስም ይስጠው ማለት የምርም ነው።
Normal።
ኮሜዲ እንዳትል፣ ይሄ sitcom እንዳትል situational ነው። ይህን ደግሞ ወደ situational ስለ አሁን ላይ ነው አይደለ? እንደ character ም እንደምንም የምትቆመው። ይሄ ደግሞ እዛ ዘመን ላይ ነው ያለው። ያንን ዘመን ነው criticize እያደረገ ያለው። ግን ቅድም ያወራናት ግን ደግሞ አለች ትናንት፣ ከትናንት ወዲያ፣ ዛሬም ከነገ ወዲያ።
Normally
አሁን ያሉ በዘመናችን ያሉ ሰዎች አሁን ከኛ ይሄን ድራማ እንደው ይሄንን በእጃቸው ላይ ያለ ቴክኖሎጂን አስቀርቶ ይስባል ብላችሁ ትላላችሁ?
Thank you። አሁን ከድር ሰተቴ ለማህበረሰብ ይናገራል፣ ይጮሃል። አንተ ቤት ገብተህ ለልጆች ምን ትላቸዋለህ? እንደ መርማሪ እኔ ቤቴ ስገባ ለልጆቼ በሀገሬ ጉዳይ ምን እላቸዋለሁ? እሷ ናት መመዘዝ ያለባት። ስንወጣ እኮ ልብስ ለብሰን የተለያየ ሰዎች ነን።
ቤታችን ስንገባ ግን ለልጆቻችን ለቤተሰባችን የሚመች ነገር ፍለጋ እንቆዝማለን፣ አንናገራለን።
Exactly፣ ልክ ነው።
እንደሱ አይነት ነገሮች መምጣት አለባቸው እዚህ ድራማ ውስጥ። ሰው ራሱን ቤቱ ውስጥ ገብቶ ራሱን እንዲያይ የሚያስችለው ነገር ቢፈጠር፣ እዛ የሚጮሁ ሰዎች ወደ ቤታቸው ሲገቡ ግን ሁሉም መልካም ነገር፣ ሁሉም መንጋትን፣ ሁሉም positive ነገርን፣ ሁሉም እርቅን፣ ሁሉም ሰላምን የሚፈልጉ ቢሆኑ እኔ እመርጣለሁ። የቤታቸውን ነገር አናይም። አሁን የውጫቸውን ነገር ነው የማስመሰል ነገር ነው ከከድር ሰተቴ በስተቀር ያለው አብዛኞቹ ማስመሰል ነው። ገራፊውም ለልብሱ ለተሰጠው እንትን ነው እየገረፈ ያለው። እሱ ብቻ ነው ለማህበረሰብ እየጮኸ ያለው። ሌሎች ቤታቸው ውስጥ ምን ያስባሉ? ከድርን ነው የሚደግፉት። ከድርን የሚጠላው ለምሳሌ ደቤ እኮ ቤቱ ቁጭ ብሎ ስለሱ ጸሎት ሊያደርግ ይችላል። ይሄ ማለት በቤቱ ሁሉም ሰው መልካም ነገር ፈላጊ ነው። ወደ መድረክ ስንመጣ ግን የምናንጸባረቀው ነገር የተለየ፣ እኛም እንደዚህ ሆነናል እኮ normally ም እኮ። ፕሮግራማችን እንግዲህ ድራማው በአርት ቲቪ ይተላለፋል። ተመልከቱት፣ እዩት፣ ሀሳብ ስጡን። ሁላችሁ የምታዩት ደስ ይለናል። እንዲሁም የሚለው ስለቀረ እንዲሁም በሞፈር ቻናል ዩቲዩብ ላይ በተከታተሉን ጥሩ ነገር ታገኛላችሁ። እናመሰግናለን።
እሺ ተመልካቾቻችን፣ እንግዲህ ሰተቴን ያው በድራማ መልክ ቀርቧል። አርትስ ቲቪ ላይ ነው የሚታየው። በጣም ቆንጆ ነው። በጣም ትወዱታላችሁ እርግጠኛ ነኝ። ትንሽም ሞክረ ነው ስላየንም መድረክ ላይም ምንም እንደዚሁ ብዙ ሰዎች ወደውታል። መድረክ ላይም እያለ አሁን ደግሞ character ኦች በዝተውበት ያው እነ ደቤ እነ ማሞ ግራኝ ስማቸው ራሱ በጣም እኮ የሚያዝናኑ ማሞ ግራኝ ደግሞ ማናቸው ጓድ ድባቡ፣ እንደገና ደግሞ ማናቸው ያኝ ጆቴ አባክራር ምናምን ፋሩ ቀሽቴ እና በጣም ቆንጆ ተከታታይ የሚያዝናና ድራማ ነው ብንለው ይሻላል መሰለኝ።
ሻሩ ቀሽቴ።
ይህንን እድል የሰጠኝ ያው አንትሽ ነው። Thank you። ያው በብዙ ስራዎች እነ ላምባን ጊዜን አሁን ደግሞ ዴስት ሌሎች ሚዲያዎች ላይ እነ አርበኛ ወዴ ከዛ ጀምሮ ይሄ ደግሞ በተከታታይ ሊያውም ደግሞ በኮሜዲው ከለቅሶ ወደ በሳቁ እና እኔ እድለኛ ነኝ ለዚህ ስለታጨው። ደግሞ ሰተቴን ገና ከጥንስሱ ማንም በመጽሐፍም ሳይወጣ በምንም ሳይሰራ በቲያትር ለመጀመሪያ ጊዜ የጀመርነው ከተስፋዬ ጋር ነው። የዚህ የሰተቴ ተከታታዩን የጻፈው ሙሉ ለሙሉ character ኦቹን ያው አንትሽ እንደ create ያደረጋቸው እንዳሉ ሆኖ ተስፉ ምርጥ አድርጎ ነው እውነት ከስያሜ ጀምሮ የጻፋቸው። በጣም ጠንከር ያሉ ደስ የሚሉ comic ነገር ነው create አድርጎ የሰራቸው። ደራሲውን ጋዜጠኛና ደራሲ ተስፋዬ አየለ ዶክተር እሱ ነው ጸሐፊው እና ቆንጆ ነው። ተከታተሉ እንግዲህ። እንዲሁም ደግሞ ጎን ለጎን በሞፈር Entertainment or ሞፈር ቲዩብ ላይ ይተላለፋል። ጠብቁን፣ አስተያየት ስጡን። ደግሞ ያድጋል። እንወዳችኋለን።
ተመልካቾቻችን፣ ጓደኞቼ ሞፈር በሞፈር Entertainment በአርትስ ቲቪ እንደሚተላለፍ አሳውቀዋል። ይሄ ነገር መዝናናት ብቻ ሳይሆን ብዙ ነገር የሚታወቅበት ድራማ ነው ብዬ አስባለሁ። ሌላው ልምድ ያለው ዳይሬክተራችን አንተነህ ኃይሌ ያዘጋጀው ነውና ከአንተነህ ጋር ስንሰራ በጣም ነጻ አድርጎ ነው ያሰራን። ጥሩ ነው ብዬ አስባለሁ። ያዝናናል፣ ቁም ነገር ያሳውቃል። አንድ ምክር ግን ለተመልካቾች እሰጣለሁ። ቢቻል ወተት ምናምን ጥዳችሁ እንዳታዩት። ምክንያቱም ከድር ሰተቴን ስትመለከቱ ወተት ሊገነፍል ስለሚችል ይህን ምክሬን እንሰጣለሁና ስለዚህ በጣም በአንክሮ ተመልከቱ። አስተያየታችሁን ለግሱን። ትዝናኑበታላችሁ፣ ትማሩበታላችሁ። በቸር እንገናኝ። እናመሰግናለን።
ለእኔ በተለይ በጣም ትልቅ እድል ነው። በአንድ ጊዜ ነው እንደዚህ አይነት ትልቅ production ውስጥ የገባሁት። እኔ በበኩሌ መቴ ያው ከጀርባ ከጀርባ እኮ አውቀዋለሁ፣ ግን በአንድ ጊዜ ነው እዚህ ውስጥ የገባሁት። በትግልም በምንም ቆንጆ ሆኖ እንግዲህ አይተነዋል።